ሰላም ውድ የሚረሲፒ ቲዩብ ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤ የመጣሁት እዚህ ጋር የምታዩትን ምሳ ሰዓት ላይ ወይም እራት ሰዓት ላይ ልንጠቀመው የምንችለው የፍርፍር አሰራር አይነት ከነ ማባያው special የሆነ የፍርፍር አሰራር ነው። በመጀመሪያ ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እጋብዛለሁ። የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። ፍርፍሩን ለመስራት ተልባ ያስፈልገናል። ተልባውን እንቆላዋለን። ያው ተልባውን ስንቆላ ከሚጠጣና ከፍትፍት ከምንጠቀመው ገባ ያለው ነው መሆን ያለበት። ምክንያቱም ወጥ ስንሰራ እና እንደዚህ ፍትፍት ስንሰራ ያው በእንደዚህ አይነት መልኩ ነው መቆላት ያለበት። ከዛ እንደዛ ከቆላኑ በኋላ እንዲቀዘቅዝ እናስቀምጠዋለን። በደንብ ከቀዘቀዘ በኋላ ነው የምንፈጨው። ያው ይሄን ሁሉ አልጠቀምም እኔ በዛ አድርጌ አዘጋጅና ስለማስቀምጥ ነው። እና ከባለፈው ቪዲዮ ላይ ነው ይሄንን አምጥቼ ያሳየኋችሁ፣ ምናልባት ያላያችሁት ካላችሁ ብዬ። አሁን የጋለ ብረት ድስት ላይ ሽንኩርት አደርግና ሽንኩርቱን በራሱ ውሃ እና ደግሞ ውሃ ጠብ እያደረግኩ እንዲበስል አደርገዋለሁ። ይህን ያደረግኩበት ምክንያት ያው በዘይት ከምንጠብሰው ይልቅ በውሃ እንደዚህ እያደረግን በትንሹ ብናበስለው የበለጠ ጤናማ የሆነ የምግብ አሰራር ይሆናል። ለዛ ነው እና አሁን እንደዚህ በመስራት እየተለማመድኩ ነው ማለት ነው። ውሃ ጠብ በማድረግ እና በማብሰል ሽንኩርቱን። አሁን ትንሽዬ ዘይት አደርጋለሁ። ዘይት አላበዛም፣ በትንሹ ነው የማደርገው። እንደምታዩት ዘይትም ካረኩ በኋላ ትንሽዬ ውሃ ጠብ እያደረግን ማብሰል ትችላላችሁ። አሁን እኔ ውሃ ትንሽዬ አድርጌያለሁ። ከዛ በርበሬውን እጨምራለሁ። በርበሬውን አድርጌ በርበሬውን ደግሞ በደንብ አድርጌ አቁላለዋለሁ፣ ቆንጆ የሆነ ጣዕም እንዲያመጣልን። ብዛት እንደየፍላጎታችሁ መጠቀም ትችላላችሁ፣ ያው እንደየቤተሰብ ብዛት። በርበሬውን እንደዚህ ውሃ ጠብ እያደረግን እናበስለዋለን። አሁን የጨመርኩት የተፈጨ ኮረሪማ ነው። እና አንድ የሻይ ማንኪያ የሚሆን የተፈጨ ነጭ ሽንኩርትና ጅንጅብል እንጨምርና ትንሽዬ ከነጭ ሽንኩርትና ጅንጅብሉ ጋር ለተወሰነ ጊዜ አንድ ላይ እናበስለዋለን። ያው በርበሬው በደንብ ካልተቁላላ የፍርፍሩ ጣዕም ቆንጆ አይሆንም። ማንኛውንም ቀይ ወጥ ስንሰራ ያው በርበሬው በደንብ መቁላላት አለበት። አሁን ቲማቲም እጨምራለሁ። የተጠቀምኩት ቲማቲም ሁለት መካከለኛ የሚሆን ቲማቲም ነው። እሱም በትላልቁ ነው የከተፍኩት እንደምታዩት። እና አሁን ቲማቲሙን አበስለዋለሁ። ያው እኔ ቲማቲም የምጨምረው በርበሬው ከተቁላላ በኋላ ነው። በተለይ ፍርፍር ሲሰራ በርበሬ ከተቁላላ በኋላ ነው ቢጨመር ጥሩ ብዬ የማስበው። ያው ሁሉም የተለያየ አሰራር አይነት ዘዴ ያለው፣ እኔ ግን እንደዛ ሲሆን ነው የምወደው። ምክንያቱም ከበርበሬ በፊት ቲማቲሙን ካደረግኩት የቲማቲሙ ጣዕም ምኑን አታገኙትም። ለፍትፍት ሲሆን ደግሞ የቲማቲሙ ጣዕም ሲኖር በጣም ደስ ይላል። ለዛ ነው እንደምታዩት ቲማቲሙን እያበሰልኩት ነው ያለሁት አሁን።
ውሃ ይበቃኛል ብዬ የማስበውን ያህል አደርጋለሁ። ውሃ አላበዛበትም፣ አነስ አድርጌ ነው የማደርገው። ያው ፍርፍር ውሃ ሲበዛበት ብዙም አይጣፍጥም። አሁን ጨው ጨምራለሁ። ያው ውሃ ካደረግን በኋላ ያው መንተክተክ አለበት በደንብ። አሁን እንደምታዩት ደርሶልኛል። ተልባውን ያደረግኩት መጨረሻ ላይ ነው። እንደዚህ እንነሰንሰዋለን። ከዛ በኋላ በደንብ እናማስለዋለን። ስትነሰንሱት ያው በደንብ ለማዋሃድ ይቀላል ማለት ነው። እና ካሁን በኋላ እሳት ላይ የማቆየው ያው ትንሽ የተልባው እና ቁሌቱ እስኪዋሃድ ብቻ ከ3 እስከ 5 ደቂቃ ለሚሆን ጊዜ ብቻ ነው። እና በእንደዚህ አይነት መልኩ እንደምታዩት ተዘጋጅቷል። አሁን እሳቱን አጥፍቼዋለሁ። እንደምታዩት ቁሌቱ ራሱ በጣም ነው የሚያምረው። አሁን እንጀራ ያዘጋጀሁት አለ ጨምራለሁ። በምትፈልጉት አይነት መልኩ መጨመር ትችላላችሁ። በፊት መቆራረጥ ጀምሬ ነበረ። ከዛ በቃ እንደዚህ ደግሞ ትንሽ በእንደዚህ አይነት መልኩ እያደረግኩ ብጨምረውስ ብዬ አስቤ ነው። እና ቀስ እያልን እናፈረፍረዋለን። ያው እኔ ቪዲዮ ስለሚያፈጥነው ነው እንጂ ቀስ እያልኩ ነው ማፈረፍረው። ምክንያቱም እንጀራው ድቅቅ እንዳይልብን፣ እንጀራው በጣም እንዳይቦካ እና ስናቀርበው ደግሞ ብዙም ላይን ደስ አይልም። ስለዚህ እንዳይቦካብን ቀስ እያልን እናፈረፍራለን። እንጀራ ካነሰን ደግሞ እንደዚህ እየጨመርን በመሀል እንዳይደርቅብንም መጠንቀቅ አለብን። ምክንያቱም ፍርፍር ሲደርቅ ያው ብዙም ጣዕሙን አታገኙትም። እንደገና ትንሽዬ ሲቆይ ደግሞ እንጀራው ያው ሶሱን እየወሰደው ስለሚሄድ ደረቅ ሊል ይችላል። ስለዚህ እንዳይደርቅብን መጠንቀቅ አለብን። አሁን እዚህ ጋር ደግሞ ማባያውን ነው። Spinach አለኝ በደንብ የታጠበ፣ ሽንኩርት፣ ቀይ ሽንኩርት፣ ቃሪያ፣ አንድ ቲማቲም አለኝ እና አረንጓዴ ሽንኩርት፣ ሎሚ። አሁን ቀይ ሽንኩርቱን፣ ቃሪያውን፣ ቲማቲሙን እና አረንጓዴውን ሽንኩርት እንከትፈዋለን። በምትፈልጉት አይነት መጠን መክተፍ ትችላላችሁ። ያው ሁሉንም ከከተፍኩ በኋላ spinach ኡ ላይ አደርገዋለሁ። ያው baby spinach ነው የተጠቀምኩት፣ ግን እናንተ ቲማቲሙን ብቻ መጠቀም ትችላላችሁ ከሽንኩርትና ከቃሪያ ጋር ከትፋችሁ፣ ወይም ሰላጣ ካላችሁ መጠቀም ትችላላችሁ። ሎሚውን እንጨምቀዋለን፣ ጨው እንጨምራለን። ከዛ ቁንዶ በርበሬ በትንሹ እናደርጋለን እና extra virgin olive oil አለኝ፣ እሱን አደርጋለሁ። በደንብ አዋህደዋለሁ። አሁን እንደምታዩት በእንደዚህ አይነት መልኩ እያቀረብኩት ነው። ያው ለምሳ ወይም ለራት በጣም አሪፍ የሆነ የምግብ አይነት ነው። እንደገና በጣም ልዩ ጣዕም የሰጠው ያዘጋጀሁት salad ከፍርፍሩ ጋር ስትመገቡት እንዴት እንደሚጥም፣ በጣም ነው የሚጣፍጠው። እናንተም እንደዚህ አድርጋችሁ ሞክሩት። ያው salad ም ስላለው ያው ለምሳ ለራትም መሆን ይችላል እና በጣም ቆንጆ የሆነ የፍርፍር አሰራር ነው። በጣም ነው የሚጣፍጠው። ጤናማ በሆነ መልኩ ነው የተዘጋጀው። እንደወደዳችሁትም እርግጠኛ ነኝ። ሰርታችሁ ልክ እንደዚህ እኔ በሰራሁት አይነት መልኩ፣ ማለት ፍርፍሩን ሳይሆን ከጎኑ salad አድርጋችሁ ሞክሩት እስኪ። በጣም ነው የምትወዱት። የተለየ ልዩ ጣዕም ነው የምታገኙበት እና ያው ጥሩ የሆነ የፍርፍር special ነው። እንደወደዳችሁት እርግጠኛ ነኝ። Like ማድረጋችሁን እንዳትረሱ። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ የደወል ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑ እጋብዛለሁ።
የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። ሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።